ኩፍኝ በቫይረስ የሚመጣ በአየር ወለድ የሚተላለፍ ከባድ በሽታ ሲሆን ለከፍተኛ ህመምና ለሞት ሊዳርግ ይችላል። ከ2000 እስከ 2023 ባለው ጊዜ ውስጥ የኩፍኝ ክትባት ከ60 ሚሊዮን በላይ ሰዎችን ከሞት ታድጓል። ደህንነቱ የተጠበቀና ወጪ ቆጣቢ ክትባት ቢኖርም እንደ አውሮፓውያን አቆጣጠር በ2023 በዓለም አቀፍ ደረጃ 107,500 የሚገመት በኩፍኝ ሞት ተመዝግቧል። አብዛኞቹም እድሜያቸው ከ5 ዓመት በታች የሆኑ ያልተከተቡ ወይንም ከፊል ክትባት ያገኙ ህጻናት ናቸው። የመጀመሪያውን የኩፍኝ ክትባት ያገኙ ህጻናት ድርሻም እንደ አውሮፓውያን አቆጣጠር በ2023 83% የነበረ ሲሆን ይሄም ደግሞ ከ2019 86% በእጅጉ ያነሰ ነው። ኩፍኝ ምንድን ነው? ኩፍኝ አጣዳፊና በፍጥነት የሚተላለፍ በቫይረስ የሚመጣ አየር ወለድ በሽታ ነው። ብዙ ጊዜም ከ5 ዓመት ዕድሜ በታች ያሉትን ህጻናት የሚያጠቃ ቢሆንም በሁሉም የዕድሜ ክልል ይከሰታል። ከ3 ወር በታች ባሉ ህጻናት ግን የመከሰት እድሉ አነስተኛ ነው። በጣም ተላላፊ ስለሆነ በወረርሽኝ መልክ ይከሰታል። በተለይ የምግብ እጥረት ባለባቸው ህጻናት፣ ክትባት ባልወሰዱና ተጓዳኝ በሽታዎች ያለባቸው ሰዎች በቀላሉ ይጠቃሉ። የኩፍኝ በሽታ ምልክቶች። የኩፍኝ ምልክቶች ለቫይረሱ ከተጋለጡ ከ10 እስከ 14 ቀናት በኋላ መታየት ይጀምራሉ። በጣም ጎልቶ የሚታየው ምልክት የቆዳ ሽፍታ ነው። የመጀመሪያዎቹ ምልክቶች ብዙውን ጊዜ ከ4 እስከ 7 ቀናት ያክል ይቆያሉ። የመጀመሪያዎቹ ምልክቶች ትኩሳት፣ እስከ 40 ዲግሪ ሴንቲግሬድ የሚደርስ ትኩሳት፣ እንደ ጉንፋን አይነት ስሜትና ደረቅ ሳል፣ የምግብ ፍላጎት ማጣት፣ ጠፍጠፍ ያሉ ቀይ ቀለም ያላቸው ከጭንቅላት ጀምሮ ወደ ሌላ የሰውነት ክፍል የሚስፋፋ የቆዳ ሽፍታ፣ በአፍ ውስጥ ያሉ ነጠብጣቦች፣ የአይን መቅላትና ማንባት እንዲሁም በአፍንጫ ፈሳሽ መብዛት ናቸው። የኩፍኝ ሽፍታ በቫይረሱ ከተጋለጡ ከ7 እስከ 18 ቀናት በኋላ መፈጠር ይጀምራል። ብዙውን ጊዜ የሚጀምረውም ፊትና አንገት ላይ ነው። ሽፍታው ለ3 ቀናት ያክል ይሰራጭና በመጨረሻም እጅና እግር ላይ ይደርሳል። አብዛኛውን ጊዜም ከ5 እስከ 6 ቀናት ከቆየ በኋላ ይጠፋል። ለኩፍኝ ተጋላጭ የሆኑ ሰዎች። የኩፍኝ ክትባት ያልወሰደ ወይም ደግሞ ክትባት ወስዶ የበሽታ የመከላከል አቅም ያላዳበረ ማንኛውም ሰው በኩፍኝ ሊጠቃ ይችላል። ከፍተኛ የኩፍኝ ውስብስብ ችግሮች የመከሰት እድል ያለባቸው ደግሞ ክትባት ያልወሰዱ ትንንሽ ህፃናትና እርጉዝ ሴቶች ናቸው። ስለሆነም የኩፍኝ ክትባት ያልወሰደ ሰው፣ HIV ኤድስ ወይንም ካንሰር ያለባቸው ሰዎች፣ ነፍሰ ጡር እናቶች፣ በቂ ምግብ ወይንም ቫይታሚን የማያገኙ ሰዎች፣ ከ5 ዓመት በታችና ከ20 ዓመት በላይ የዕድሜ ክልል ባሉ ሰዎች ላይ በሽታው ሊጸና ይችላል። የኩፍኝ በሽታ መተላለፊያ መንገዶች። ኩፍኝ ከሰው ወደ ሰው የሚተላለፍ የመተንፈሻ አካላትን የሚያጠቃ በሽታ ሲሆን በቫይረሱ የተበከለውን አየር ሲስቡ ወይንም ቫይረሱ ያረፈባቸውን እቃዎች በእጃቸው ከነኩና ከዚያም አፍንጫ፣ አፍና አይኖቻቸውን ከነኩ በቀላሉ ይተላለፋል። የከፋ የሚያደርገው ደግሞ በሽተኞቹ ሲስሉና ሲያስነጥሱባቸው በነበሩባቸው ክፍሎችና አካባቢዎች ለ2 ሰዓታት በአየር ላይና በቁሳቁሶች ላይ የመቆየት ችሎታ መኖሩ ነው። በሽታው በፍጥነት ሊተላለፍበት የሚችሉባቸው ቀናት ደግሞ የቆዳ ሽፍታ ከመታየቱ ከ3 ቀን በፊትና ሽፍታ ከታየም ከ4 እስከ 6 ቀናት በኋላ ባለው ጊዜ ውስጥ ነው። ኩፍኝ ሊያስከትል የሚችለው ጉዳት። አብዛኛው በኩፍኝ ምክንያት የሚከሰተው ሞት በበሽታው ምክንያት በሚከሰት ሌላ በሽታ አማካኝነት ነው። ኩፍኝ ሊያስከትላቸው የሚችለው በሽታዎች ወይም ደግሞ ችግሮች ስንመለከት አንደኛ የሳምባ ምች፣ ይህም የሚያስፈራ ህፃናትን ህይወታቸውን ሊያሳጣ የሚችል በኩፍኝ ቫይረስ ምክንያት የሚመጣ የሳምባ ቁስለትን ያስከትላል። ሁለተኛ የጆሮ ኢንፌክሽን፣ አብዛኛውን ጊዜ በኩፍኝ የተያዘ ሰው በጆሮ ኢንፌክሽን የሚጠቃ ሲሆን በአንዳንድ ሰዎች ላይም ደግሞ ዘላቂ የሆነ የመስማት ችግርን ሊያስከትል ይችላል። ሶስተኛ ተቅማጥና ትውከት፣ ይህም ተቅማጥና ትውከት በማምጣት በሰውነት ያለውን ፈሳሽ እንዲያልቅና dehydration ን በማስከተል ለሞት ሊዳርግ ይችላል። አራተኛ የማየት ችግር፣ የማየት ችግር ስንል ዘላቂ የሆነ የማየት ችግርን ወይም ደግሞ blindness ን ያስከትላል። አምስተኛ የምግብ እጥረት፣ የምግብ እጥረትን በማስከተልና በሽታ የመከላከል አቅምን በማዳከም ለሌሎች በሽታዎች ለምሳሌ እንደ ቲቢ ላሉ በሽታዎች ያጋልጣል። ስድስተኛ የአንጎል ኢንፌክሽን፣ አልፎ አልፎ የሚከሰት ቢሆንም አደገኛ የአንጎል ጉዳት በማስከተል ለሚጥል በሽታ ወይንም epilepsy ና የአእምሮ እድገት ወደ ኋላ መቅረትን ያጋልጣል ማለት ነው።
አንዲት ሴት በእርግዝናዋ ወቅት ኩፍኝ ከያዛትም ለእርሷም ሆነ ለልጇ አደገኛ ሊሆን ይችላል። ይህም ሕፃኑ ጊዜው ሳይደርስ እንዲወለድና ክብደቱ ዝቅተኛ እንዲሆን ሊያደርግ ይችላል። የኩፍኝ ውስብስብ ችግሮች በብዛት የሚከሰቱትም ከ5 ዓመት በታች በሆኑ ህጻናትና ከ30 ዓመት በላይ በሆኑ ጎልማሶች ላይ ነው። በተለይም የተመጣጠነ ምግብ እጥረት ያለባቸው ህጻናት፣ በተለይም በቂ ቫይታሚን ኤ የሌላቸው፣ በኤችአይቪ ወይንም በሌሎች በሽታዎች ምክንያት በሽታ የመከላከል አቅማቸው የተዳከሙ ህጻናትና ሰዎችን በብዛት ያጠቃል ማለት ነው። ኩፍኝ ራሱን በሽታ የመከላከል ስርዓትን ያዳክማል። ሰውነትም ራሱን ከበሽታዎች የሚከላከልበትን መንገድ እንዲረሳ ሊያደርግም ይችላል። ይህም ደግሞ ህፃናትን ለሌሎች ኢንፌክሽኖች እጅግ በጣም ተጋላጭ ያደርጋቸዋል ማለት ነው። የኩፍኝ በሽታ ምርመራ። የኩፍኝ በሽታ ለመመርመር የደም ምርመራ ማድረግ ይቻላል። ግን እነዚህ ምርመራዎች ሳያስፈልጉም የኩፍኝ በሽታ እንዳለበት በምልክቶቹ ይታወቃል። ማንም ሰው ትኩሳት፣ ሳል፣ የቆዳ ሽፍታ፣ የአይን መቅላትና በአፍንጫ ፈሳሽ መብዛት ካለ ኩፍኝ ሊሆን ስለሚችል ወደ ጤና ተቋም መሄድ ይኖርበታል ማለት ነው። ኩፍኝ እንዴት ይታከማል? ለኩፍኝ የተለየ መድኃኒት የለም። ዋናው ትኩረት ምልክቶቹን ማስታገስና የታመመውንም ሰው ምቾት እንዲሰማው ማድረግ እናም ውስብስብ ችግሮችን መከላከል ላይ መሆን አለበት። በቂ ውሃ መጠጣት ለድርቀትና በተቅማጥ ወይንም በማስመለስ የወጣውን ፈሳሽ ለመተካት ይረዳል። ጤናማ አመጋገብም መመገብ በጣም አስፈላጊ ነው። የሳምባ ምች፣ የጆሮና የአይን ኢንፌክሽኖችን ለማከም አንቲባዮቲኮች ሊያስፈልጉ ይችላሉ። ሁሉም የኩፍኝ ህመምተኞችም ህፃናትም ሆኑ ጎልማሶች በ24 ሰዓት ልዩነት የቫይታሚን ኤ supplement ኦችን ሁለት ጊዜ መውሰድ አለባቸው። ይህም በደንብ በሚመገቡ ህጻናት ላይ እንኳን የሚከሰተውን ዝቅተኛ የቫይታሚን ኤ መጠን ይመልሳል። የአይን ጉዳትንና እንዲሁም ደግሞ አይነ ስውርነትን ለመከላከል ይረዳል። እንዲሁም የኩፍኝ ሞት ቁጥርን ይቀንሳል ማለት ነው። ድንገት ኩፍኝ ካለበት ሰውም አጠገብ ከሆናችሁና ለቫይረሱ ተጋልጣችሁ ከሆነ የኩፍኝ ክትባቱን በ72 ሰዓታት ውስጥ ካገኛችሁ የኩፍኝ በሽታን ለማቆም ወይም ደግሞ ከባድ እንዳይሆን ማድረግ ያስችላል ማለት ነው። የኩፍኝ በሽታ መከላከያ መንገዶች። በክትባት ከምንከላከላቸው ተላላፊ በሽታዎች አንዱና ዋነኛው ኩፍኝ ነው። በሀገራችን ኢትዮጵያም ሁሉም ህጻናት በተወለዱ በ9 ወርና በ15 ወር የኩፍኝ ክትባት መውሰድ ይኖርባቸዋል። ይህን ክትባት አንድ ጊዜ ብቻ መውሰድ ከበሽታው እስከ 95% መከላከል የሚያስችል ሲሆን ሁለተኛው ክትባት ከተወሰደ ደግሞ የመከላከል ችሎታው እስከ 98% ከፍ ይላል። ስለዚህ አንድ ልጅ ትምህርት ከመጀመሩ በፊት ሁለተኛውን ክትባት መውሰድ ይኖርበታል ማለት ነው። እንደ አውሮፓውያን አቆጣጠርም በ2023 74% የሚሆኑ ህጻናት ሁለቱንም የኩፍኝ ክትባት መጠን አግኝተዋል። በዓለም ዙሪያ ደግሞ 83% የሚሆኑ ህጻናት ለመጀመሪያ ጊዜያቸው አንድ የኩፍኝ ክትባት ወስደዋል። ሁሉም ህጻናት ከመጀመሪያው የክትባት መጠን በሽታ የመከላከል አቅም ስለማያገኙ ሙሉ በሙሉ የበሽታ መከላከል አቅምን ለማዳበርና ወረርሽኙንም ለመከላከል ሁለት የክትባት መጠኖች እንዲወሰዱ ይመከራል። ስለሆነም ስለ ኩፍኝ የነበረን አጠቃላይ የጤና ማስገንዘቢያ መረጃ ይህንን ይመስል ነበር። ቪዲዮ ሌሎችንም ስለሚጠቅም share አድርጉላቸው። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።